ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትና ተነሺዎቹ መልሰው የሚቋቋምበትን ሁኔታ ለመወሰን በወጣው የማሻሻያ ረቂቅ አዋጁ ላይ የባለድርሻ አካላት ውይይት ተካሂዷል። የማሻሻያ ረቂቅ አዋጁን በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮችና የሕግና ፍትህ ጉዳዮች ቋሚ ኮሚቴዎች በግልና በጋራ ውይይት ያደረጉበት ሲሆን ከተለያዩ አካላትም ግብዓት እያሰባሰቡ ይገኛሉ። ከጉዳዩ ጋር ቀጥተኛ ግንኙነት አላቸው የተባሉ የተለያዩ ተቋማት በተገኙበት በረቂቅ አዋጁ ማሻሻያ ላይ ውይይት ተደርጓል። በማሻሻያ ረቂቅ አዋጁ ቁጥር 1161/2011 መሰረት በክልሎች ለሚከናወኑ የልማት ስራዎች የመሰረተ ልማቱን የሚገነባው የፌዴራል መንግስቱ የካሳ ክፍያውን እንዲፈጽም ያስገድዳል። በሚሻሻለው ረቂቅ አዋጁ ላይ ግን በፌዴራል መንግስት የሚከናወኑ የልማትና የማህበራዊ አገልግሎት ማስፋፊያ ስራዎች መሬት ከማስለቀቅ ጋር የተያያዙ ክፍያዎችን የክልልና የከተማ አስተዳደሮች የሚፈጽሙ ይሆናል። የዚህ ማሻሻያ ረቂቅ አዋጅ ዓላማም በከፋዩና በገማቹ መካከል የነበረውን ያልተገባ ጥቅምና የተጋነነ ክፍያ መጠየቅን የሚያስቀር ይሆናል ተብሏል። በፌዴራል መንግስት የሚገነቡ ትላልቅ የልማት ፕሮጀክቶች በተያዘላቸው ጊዜና በጀት እንዲጠናቀቁ የሚያስችል መሆኑም ተመላክቷል። በአዲሱ የማሻሻያ ረቂቅ አዋጅ መሰረት ግን የካሳ ክፍያው በክልሎች በጀት እንዲሸፈን መደረጉም በክልሎች ላይ የበጀት ጫና ሊያሳድር ይችላል የሚል ስጋት እንዳላቸውም አንስተዋል። በሌላ በኩል ማናቸውም አይነት የፍርድ ቤት ክርክሮች የሚቀርቡት የመሰረተ ልማት ወይም የማህበራዊ አገልግሎትን በሚያከናውን የፌዴራል መንግስት ተቋም ዋና መስሪያ ቤት በሚገኝበት ቦታ ባለው የፌዴራል የመጀመሪያ ደረጃ ፍርድ ቤት መሆኑም ዜጋዎች በአቅራቢያቸው ፍትህ እንዳይዳኙም ያደርጋል የሚል ሀሳብ ተነስቷል።
Almost 95% የ right of way፣ 95% በላይ የ right of way ክርክሮች against ERA ነው የሚፈረዱት፣ የሚወሰኑት ማለት ነው። በጣም ብዙ ብር ነው እና directly ደግሞ ከባንክ እንዲከፈል እየተደረገ ማለት ነው።
አንዳንድ ፕሮጀክቶች የቆሙት ከካሳ ክፍያ ጋር በተያያዘ ስለሆነ ይሄ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው።
ፌዴራል የመጀመሪያ ደረጃው ፕሬዚዳንት ወይም ደግሞ የፍርድ ቤት ፕሬዚዳንት ብቻ ነው እነዚህ area ዎች ላይ ትዕዛዝ የሚሰጠው ተብሎ የተቀመጠው ነገር really አግባብ ነው ብዬ አላምንም።
በየክልል ያሉ የመጀመሪያ ደረጃ ፍርድ ቤቶች ይሄንን ጉዳይ የሚያዩበት ግልጽ procedure ኖሮ ዜጎች በአካባቢያቸው ነው መዳኘት ያለባቸው።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚደንት ተስፋዬ ንዋይ የማሻሻያ ረቂቅ አዋጁ ለፌዴራል የመጀመሪያ ደረጃ ፍርድ ቤት የሰጠው ስልጣን በተደጋጋሚ ለሚስተዋሉ ችግሮች መፍትሄ መስጠትን ዓላማ ያደረገ ነው ብለዋል።
ፌዴራል መጀመሪያ ደረጃ ፍርድ ቤት ፕሬዝዳንት የተሰጠው ስልጣን ችግርን መነሻ አድርጎ መፍትሄ ለመስጠት የተቀመጠ አንቀጽ ሊሆን ይችላል። ነገር ግን ደግሞ የእግድ የመስጠት ጉዳይ፣ የአካውንት የማገድ ጉዳይ የመሳሰሉት ጉዳዮች የዋናው ክርክር አካል ናቸው እንጂ በራሳቸው ክርክሮች አይደሉም። ስለሆነም የሚቀርቡላቸውን ጉዳዮች ዋናውንም ከዛ ጋር ተያይዘው የሚቀርቡ የእግድ ጉዳዮችንም በነጻነት በኃላፊነት ስሜት ያስተናግዳሉ የሚል እምነት አለ። ስለሆነም ይሄንን መርህም እኔ ታሳቢ አድርገን መመልከት መቻል አለብን ብዬ አስባለሁ።
የገንዘብ ሚኒስቴር ከፍተኛ አማካሪ ዋሲሁን አባተ በበኩላቸው ከክልሎች የበጀት እጥረት ጋር ተያይዞ ክፍተቶች እንዳይፈጠሩም አማራጮች መቀመጣቸውን አስረድተዋል። የክልሎችን የበጀት እጥረት ለመፍታት በቅርቡ የንብረት ታክስን ክልሎች እንዲጠቀሙበት የሚያስችል ረቂቅ አዋጅ በመዘጋጀቱም በቅርቡ ለሕዝብ ተወካዮች ምክር ቤት ይቀርባል ብለዋል።
አብዛኞቹ ክልሎች አብዛኛውን በጀታቸውን ከፌዴራል መንግስት በበጀት ድጋፍ መልክ ነው የሚያገኙት። ይሄ የበጀት ድጋፍ ደግሞ በሚወሰንበት ጊዜ ከሚታዩት ጉዳዮች አንዱ ኃላፊነት ነው። የትኛው ኃላፊነት ለማን ተሰጥቷል? ይሄ ምን ያህል ወጪ ያስከትላል? ስለዚህ ለዛ ምን ያህል ገንዘብ ያስፈልጋል ነው። ስለዚህ ይሄ ኃላፊነት ከፌዴራል መንግስት ተነስቶ ወደ ክልሎች በሚሰጥበት ጊዜ ስለዚህ የፌዴራል መንግስት ኃላፊነት ቀንሷል፣ የክልሎቹ ኃላፊነት ጨምሯል በዚህ ረገድ። ስለዚህ በጀት በሚታይበት ጊዜ ይሄም አንዱ consider ይደረጋል። ስለዚህ በየአመቱ በሚታየው በጀት ይሄ ኃላፊነታቸው ከግምት ውስጥ ገብቶ የሚታይ ስለሆነ ይሄንን ጫና የሚያስከትል ነገር ሊኖር አይችልም።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የአዲሱን የማሻሻያ ረቂቅ አዋጅ ጠቀሜታና አስፈላጊነት በዝርዝር አብራርተዋል። በተለይም ከፍርድ ቤት ክርክርና ከተጋነነ የካሳ ክፍያ ጋር ተያይዞም የነበሩ ችግሮችን በዘላቂነት የሚፈታ መሆኑም ጠቅሰዋል። ለሚዘገዩ የልማትና የማህበራዊ አገልግሎት ግንባታዎች አፋጣኝ ምላሽ በመስጠት ህዝቡን ተጠቃሚ እንደሚያደርግ ነው ያብራሩት።
ግምቱን የሰራው ክፍያውን የሚፈጽመው የክልል መንግስት መዋቅር ላይ ነው፣ ወይ ወረዳውን ይሆናል ወይ ከተማውን ይሆናል። ይህ በሚሆንበት ጊዜ ደግሞ በአካባቢው ባለው የዳኝነት መዋቅር መዳኘት ይችላል። አብዛኛው ክርክር፣ አቤቱታ እዛ ነው መሆን ያለበት። ነገር ግን እንዲህ ብለን ይሄንን assume አድርገን ወይ presume አድርገን ያልተውነው ለምንድን ነው? እንዲህም ሆኖ አይ ስራውን እየሰራ ያለው፣ ልማቱን እያለማ ያለው የፌዴራል መንግስት ተቋም ስለሆነ ብሎ በተደራቢነት በመክሰስ አሁን ያለውን አይነት አካሄድ እንዳይቀጥል ያችን ቀዳዳ ለመድፈን የፌዴራል ተቋማቱ ላይ በልዩ ሁኔታ ማቀርበው ክርክር አለኝ፣ ከካሳው ባለፈ ሌላ ከዚህ ጋር የተያያዘ ዳኝነት የምፈልግበት ጉዳይ አለ የሚል ቢሆን ያንን ታሳቢ በማድረግ ነው።
የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ የማሻሻያ ረቂቅ አዋጁም በፕሮጀክቶች ልማት ክልሎች በባለቤትነት እንዲንቀሳቀሱ የሚያደርግ መሆኑን ገልጸዋል። በከፋይና በገማች መካከል የሚያጋጥመውን ውዝግብ ለመፍታትም አዋጁ ሁነኛ መፍትሄ ይዞ የመጣ መሆኑንም ተናግረዋል።
ፕሮጀክት ለምሳሌ በጣም ባነሰ ዋጋ ባነሰ ጊዜ መጠናቀቅ የነበረበት ወይ የመንገድ ሊሆን ይችላል፣ ኤሌክትሪክ ሊሆን ይችላል፣ መስኖ ሊሆን ይችላል፣ ሌሎች መሰረተ ልማቶችንም ማየት እንችላለን። ለአንድ case ተብሎ ለአመታት የሚያስቆጥር ፕሮጀክት በመቆሙ ምክንያት ብቻ ደግሞ ምናልባትም ከ45 ከ46 እስከ 50% ዋጋ በየአመቱ የሚጨምረውን ፕሮጀክት የህዝብ ጥቅም ተጓደለ ብለን አይደለም የምናየው። የህዝብ ጥቅም ብለን የምናነሳው ከካሳ ክፍያ ጋር ብቻ ነው። የተናጠል እይታ ደግሞ የተሟላ እይታ ሙሉ big picture ኡን እንዳናይ ነው የሚያደርገንና ጥቅም ሲባል በተሟላ መንገድ መታየት ያለበት ጉዳይ ነው። ገማቹ ሌላ አካል ሆኖ ከፋዩ ሌላ አካል በመሆኑ ብቻ የገጠመን ፈተና ስለሆነ ይሄንን ፈተና holistic በሆነ መንገድ ለነገም በሚጠቅም መንገድ በህግ መፈታት አለበት።
በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት እንደዚሁም የህግና ፍትህ ጉዳዮች ቋሚ ኮሚቴዎች ከመድረኩ ለረቂቅ አዋጁ መጎልበት ጠቃሚ ግብዓቶች መገኘታቸውን ገልጸዋል። በቀጣይም በረቂቅ አዋጁ ላይም ተመሳሳይ የባለድርሻ አካላት ውይይት የሚደረጉ መሆኑን አረጋግጠዋል።